ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe አድርጉ። Subscribe፣ like፣ share አድርጉልን። Link ኳን ወስዳችሁ please share ብታደርጉት መልካም ነው። በየ group sponsor አድርጉት። የምትችሉ ሰዎች ስፖንሰር አድርጋችሁ ታስተዋውቁት ደስ ይለናል። JavaScript numbers እንላለን። JavaScript numbers string ን አይተናል። አሁን number ን በተመለከተ ይሆናል። Number ስንል integer፣ floating point number፣ decimal ምናምን ምናምን የሚሉትን ሁሉንም number እንላቸዋለን። ልክ maths ላይ number እንደምንለው ማለት ነው። ስለዚህ integer፣ floating point number አለ። Floating point ስንል decimal number ለማለት ፈልጌ ነው። ምናልባት የሌላው programming ያለኝ ነው። Anyways, decimal 34.00፣ 34 is integer፣ ይሄኛው decimal እንለዋለን። Without decimal፣ with decimal፣ dot አለው ወይም የለውም የሚለው ነው። Fractional part አለው ወይስ የለውም የሚል ነው። ስለዚህ ይችኛዋ numbers ሁሉንም ያካትታል የሚለው መልእክት እናስተላልፋለን። ሌላኛው large extra number ቢሆን፣ ትልቅ ቁጥር ቢሆን፣ ለምሳሌ አንድ ሁለት ሶስት ይልና e times 10 ለማለት ነው። Exponential ነው። E exponential ነው። 5 1 2 3 times 10 raised to 5 ማለት ነው። ወይም 10 the power of 5 ማለት ነው። 123 ሲባዛ 10 the power of 5 ወይም 10 raised to 5፣ ይሄኛውም 10 raised to negative 5 ይሆናል። ለዛ ነው እቺ ወደዚህ የመጣችው። የዚህ ውጤት ይሄ ነው፣ የዚህ ውጤት ይሄ ነው ማለት ነው። ስለዚህ ይሄ extra ሲሆን በዚህ way ማስቀመጥ እንችላለን የሚለውን መልእክት ነው የምናስተላልፈው። ሌላኛው JavaScript boolean ነው። ግን ይህን ከማየታችን በፊት number ን እንጨርስ እዚሁ። ስለዚህ number እዚህ ጋር እንዳያችሁት A 45 ይላል፣ B ደግሞ 12.5 ይላል፣ C ደግሞ 3.00 ይላል ማለት ነው። እዚህ ጋር ደግሞ D ይላል 45 4 5 6 e exponent 5, which is 10 the power of 5 ነው። By default e 10 10 the power of 5 ያመለክተው e እዚህ ጋርም negative 5 የሚለውን ያሳየናል ማለት ነው። ስለዚህ ይህንን display ማድረግ ይቻላል። A ስንል 45 ነው። B ስንል 12.5 ነው። C ስንል 3.00 ነው። D ስንል ደግሞ 4 5 6 ይልና አምስት ዜሮ ይቀጥላል። አምስት ዜሮች ይቀጥላሉ። I think አምስት ዜሮ ከሆነ ወደ ሚሊየን አካባቢ ይመስለኛል። ሚሊየን፣ 4 ሚሊየን ምናምን አካባቢ ነው። E ደግሞ 4 ሚሊዮን፣ እችኛዋ 3 ሚሊዮን ምናምን ሳይሆን 0.00 ምናምን ሶስቱ ይሄዳል። 0.00323 ነው የሚሆነው፣ አምስት over 5000 ስለሚሆን ማለት ነው። በዚህ way ነው የምናየው number ን እንላለን። እስኪ run እናድርገው ይሄንን ነገር። Run ስናደርግ እንዳያችሁት 45 12.3 ይላል። 3.00 ነበረ። 3 by default የለም ከተባለ ነጥብ 1.2 ከሌለው ስለሚቆርጠው ነው። ይሄ አራት አምስት ስድስት ከዛ አምስት ዜሮ፣ እችኛው ደግሞ አምስት ወደ ውስጥ አምስት ገብቷል። ምክንያቱም negative 5 ስለሆነ የሚለውን መልእክት እናስተላልፋለን ማለት ነው። ምናልባት እዚሽ ጋር boolean የምትላለች። Boolean true ወይንም false የሚል መልስ ነው። Var x true ነው፣ var y false ነው። Boolean are often used in conditional testing ላይ ነው የምንጠቀመው። Is x greater than y true ወይንም false ነው መልስ የምናገኘው። ስለዚህ እነዚህ condition ኦች ላይ if true ሊሆን ይችላል፣ false ሊሆን ይችላል። በዛ አይነት condition ነው የምንጠቀመው። እዚህ ጋር boolean ን በተመለከተ እሺ፣ እዚህ ጋር አስቀምጠናል። ምናልባት እዚህ ጋር እነዚህ boolean አይደሉም፣ integer ናቸው፣ ሁሉም number ናቸው ማለት ነው። Number ናቸው እነዚህ። Document dot get element by ID demo ይላል። Demo ላይ which is p ላይ አኑርልኝ አለው። ምን ላኑርልህ? X is equal to y። የዚህ መልስ ምንድን ነው የሚሆነው? Equal sign ነው ይሄ ነገር ምንድን ነው የሚሆነው? X ከ y ጋር እኩል ነው ወይ? X እና y እኩል ናቸው? አዎ እኩል ነው። ስለዚህ የመጀመሪያው true ይሆናል ማለት ከዛ break ያደርጋል፣ አዲስ መስመር ላይ ያመጣና የሁለተኛው ደግሞ x is equal to y የሚለው false ነው። የዚህኛው false ነው፣ የዚህ true ነው። ስለዚህ true እና false ን ነው የሚያሳየን ማለት ነው። ለምን? የነዚህ የ relational operator ኦች ወይም የ comparison operator ኦች መልሳቸው true ወይንም false የሚል ነው። እኩል ነው ለማለት ሁለት እኩል ነው ወይም ሶስትም ማድረግ ይቻላል። እናየዋለን ኦፕሬተሩ ላይ ሁለት ነው የሚሆነው። Minimum ሁለት መሆን አለበት። ለምንድን ነው ሁለት መሆን ያለበት? አንድ ከሆነ assignment operator ስለሚሆን አስቀምጠው አኑረው ነው የሚሆነው እና ይሄ ሁለት ነው፣ እኩል ነው የሚለውን መልእክት የሚያስተላልፈው በሁለት ሲሆን ነው እንላለን። እስኪ ይህችን ነገር run እናድርጋት። True እና false የሚል message ነው ልናገኝ የሚገባው። እንዳያችሁት የመጀመሪያው true ነው፣ የሁለተኛው false ይሆናል ማለት ነው።
ሌላ array የሚባል ነገር አለ። JavaScript array ምናልባት ይሄ ራሱን ችሎ topic ሊኖረን ይችላል ወደፊት። JavaScript array square bracket ውስጥ ነው እንትን የምንለው፣ እንደገና በ comma ነው separate የምናደርገው፣ ልክ እንደዚህ ማለት ነው። Square plus እንደ Java brace አይደለም፣ square bracket ውስጥ ነው የሚቀመጠው። Cars የሚለው array ነው። እንዴት አወቅ? ይሄው square bracket ስላለ array ነው ማለት ነው። ስንት element ኦች አሉት? ሶስት element ኦች አሉት በውስጡ ማለት ነው። Index based ነው። Cars of 0 ስንል ይሄ ነው። Cars of 1 ይሄ ነው። Cars of 2 ስንል ይሄ ነው። Zero indexed ነው። ይሄ ለምሳሌ 0 1 እያለ ይሄዳል ማለት ነው አካሄዱ ላይ። ስለዚህ እነዚህ display ማድረግ ብፈልግ በምንድን ነው display ልናደርገው የምንችለው ስንል በቀጥታ እያንዳንዷን እንትን እያለን ይሆናል የሚለውን መልእክት ነው የማስተላልፈው። ምናልባት ይቺን ነገር ላዘጋጅ አንድ ጊዜ የዚችኛ የ car የ array ማለት ነው። አንዴ አቁሜው ይቅርታ። እሺ፣ እቺን example አዘጋጅቻለሁ። ለምሳሌ እቺ array ነው። Array መሆኑን የምናውቀው እነዚህ square bracket ስላሉ ነው። ስንት element ኦች አሉት? ሶስት element ኦች አሉት። አበበ፣ መሐመድ፣ ሶፊያ ይላል። Document.get element by ID demo ላይ which is እዚህ ላይ እዚች ቦታ ላይ ምን አድርግልን stud of 0። Stud 0 ማለት አበበ ማለት ነው። Stud 1 ማለት መሐመድ፣ ሶፊያ እያለ stud 2 ከሆነ ይሄ ይሆናል ማለት ነው ይባላል። እያንዳንዱን element ማግኘት ይቻላል። ሙሉን element display ማድረግ አይቻልም ወይ? ይቻላል። ይሄ loop የሚባል concept አለ። እሱን ስናይ ነው እንዳለ ሙሉን display ማድረግ የምንችለው የሚለውን መልእክት እናስተላልፋለን። ምናልባት ግን እዚሁ statically plus plus እያደረጉ ማስቀመጥ ይቻላል እያንዳንዱን ማለት ነው። ምናልባት ይሄ ጊዜ ስለሚወስድ ይቅርብ ለጊዜው ስለምናየው ማለት ነው። ስለዚህ array በዚህ መልክ display ማድረግ ይቻላል። እስኪ run ስናደርገው ማንን ይሰጠናል? አበበ። እስኪ ይህንን ነገር 1 እናርገው። 1 ሲሆን ማንን ይሰጠናል? መሐመድን ይሰጠናል። Run እናርገው፣ መሐመድ ይላል። አይ ይህን አልፈልግም፣ ሶፊያ ነው የምፈልገው ካልን ደግሞ ሶፊያ እንላለን ማለት ነው። Run ስናደርግ ሶፊያ ይላል። መልዕክት እናስተላልፋለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። ይሄ ነገር ይቀጥላል። Bye bye።